بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ትላንት ከቆምንበት ሱረቱ ሹዓራ አያ ወይም አንቀጽ 105 ጀምሮ እስከ አያ ወይም አንቀጽ 140 ድረስ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، كذبت قوم نوح المرسلين። የኑሕ ህዝቦች ዓለይሂ ሰላም መልእክተኞችን አስተባበሉ አለ አላህ ስብሓነሁ ወተዓላ። ያው እንደምታውቁት ኑሕ ዓለይሂ ሰላም የመጀመሪያው መልእክተኛ ነው። አላህ በመልእክተኛነት ሹሞ ለሰው ልጆች የላከው የመጀመሪያው መልእክተኛ፣ ነቢይም ባይሆን፣ ማለት የመጀመሪያ ነቢይም ባይሆን የመጀመሪያ መልእክተኛ ነው። ታዲያ ከዘበት ቀውሙ ኑሕን ልሙርሰሊን፣ የኑሕ ህዝቦች መልእክተኞችን አስተባበሉ ሲለን ከዛ በፊት የመጡ መልእክተኞች አልነበሩምና ይሄ ማለት መልእክተኞች በአጠቃላይ ከኑሕ ጀምሮ ዓለይሂ ሰላም እስከ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተጣሩበት አንድ ነገር ብቻ ነው። አላህን ስብሓነሁ ወተዓላ ተገዙ፣ ላኢላሃ ኢለላህ በሉ፣ ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ሌላ አምላክ የለም፣ አንድ አላህ ስብሓነሁ ወተዓላ ብቻ ሲቀር ብላችሁ መስክሩ ነው የሁሉም መልእክተኞች መልእክት ለህዝቦቻቸው ይዞ የመጡት። ዋናው መልእክታቸው ተውሂድ ነው። አላህን አንድ አድርጎ መገዛት ነው። አንድን መልእክተኛ ታዲያ ማስተባበል ሁሉንም መልእክተኛ እንዳስተባበለ ስለሚቆጠር በዛም ነቢዩላህ ኑሕን የመጀመሪያን መልእክተኛን በማስተባበላቸው ሁሉንም መልእክተኛ እንዳስተባበሉ ተቆጠረባቸው። ከዘበት ቀውሙ ኑሕን ልሙርሰሊን ኢዝ ቃለ ለሁም አኹሁም ኑሑን አላ ተተቁን። ታዲያ ኑሕ ዓለይሂ ሰላም ወንድማቸው ያላቸው ጊዜ ማለት ነው። ወንድማቸው ሲል ከእናት ከአባት የተዋለዳቸው ሳይሆን በጎሳ አንድ ናቸው። አንድ ጎሳ ነው። ስለዚህ አኹሁም ኑሑን አላ ተተቁን። ታዲያ አስታውስ፣ ኑሕ ወንድማቸው በጎሳ የሚገናኙቱ ለህዝቦቹ ያላቸው ጊዜ አላህን አትፈሩምን? ያዘዝኳችሁን አትፈጽሙን? አላህ ያዘዛችሁን እሺ ብላችሁ አትፈጽሙ? አላህ ከከለከላችሁ ላይ ደግሞ እሺ ብላችሁ አትጠበቁምን? ይሄ ነው አላህን መፍራት። አላ ተተቁን፣ አላህን አትፈሩምን ብሎ አላቸው። ፍሩ እንጂ ማለት ነው። ኢኒ ለኩም ረሱሉን አሚን፣ እኔ ወደ እናንተ የተላኩኝ ታማኝ መልእክተኛ ነኝ፣ ታማኝ መልእክተኛ ነኝ ነው ያላቸው። እንግዲህ ታማኝነት መልእክት ይዞ በሚመጣበት ጊዜ በዛ በተሰጠው መልእክት ላይ አይጨምርም። አላህ ያላለውን ነገር አላህ እንዲህ ብሎኛል ብሎ አይጨምርም። ወይም አላህ እንዲህ በል እንዲህ ብለህ ንገራቸው ብሎ ያለውንም ደግሞ አይቀንስም። ይሄ ታማኝነት ነው። ስለዚህ በተሰጠኝ መልእክት ታማኝ ሆኜ ለእናንተ እማደርስላችሁ፣ የማልጨምርበት መልእክቱ ላይ የማልቀንስበትም ከመልእክቱ ላይ ታማኝ ሆኜ የማደርሳችሁ ነኝ። ፈተቁላህ ወአጢዑን። ስለሆነም አላህን ፈርታችሁ ያዘዛችሁትን ሙሉ፣ ከተከለከላችሁም ተከልከሉ። ወአጢዑን እኔንም ታዘዙኝ ብሎ መከራቸው ነቢዩላሂ ኑሕ ዓለይሂ ሰላም። وما أسألكم عليه من أجر إن أجري إلا على رب العالمين። ይህንንም ዳዕዋ ሳደርግላችሁ ወደ አላህ ስብሓነሁ ወተዓላ አንድነት ስጠራችሁ ከናንተ የምጠይቃችሁ ምንዳም የለኝም። ወማ አስአሉኩም ዐለይሂ ሚን አጅር፣ ለዚህ ተግባሬ ለዚህ አስተምሮት ከናንተ ምንዳ አልከጅልም፣ አልጠይቃችሁም። ከብዶናል የምትጠይቀን ነገር፣ እኛ አንተን መንከባከብ አቃተን፣ እኛ ላንተ ይህንን ማድረግ አቃተን ብላችሁ እንዳትሉ ከእናንተ የምጠይቀው ነገር የለም። إن أجري إلا على رب العالمين፣ የኔ ምንዳ ከጌታ ከዓለማት ጌታ ከሆነው ከሱ ነው የምከጅለው፣ ከሱ ነው የምጠብቀው። የዱንያም በአኽራም ምንዳ ይሰጣቸዋል አላህ ስብሓነሁ ወተዓላ ለምእመናን ለመለክተኞችም ማለት ነው። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈለኑሕይየነሁ ሐያተን ጠይባ። ይሄ ዱንያዊ ጥቃሞት ነው። ከወንድም ከሴትም አምኖ ጥሩ ስራን የሰራ አለ አላህ ስብሓነሁ ወተዓላ ፈለኑሕየነሁ ሐያተን ጠይባ፣ ጥሩ የሆነ ኑሮ እናኖረዋለን ዱንያ ላይ። ይሄ የዱንያ ጥቃሞት አላህን አምኖ በአላህ ስብሓነሁ ወተዓላ ላይ በመገኘቱ የሚሰጠው ጥቃሞት ነው። ነገር ግን ሁሉም ጥቃሞት አይደለም። በአኺራም ደግሞ የተሻለ ይሰጠዋል። ከእሳት ይጠበቃል፣ ጀነትን ይሰጣል ማለት ነው። ስለዚህ ነቢዩላህ ኑሕም ዓለይሂ ሰላም ምንዳዬ ከአላህ ነው። የሰው ልጅ ምንዳ ውስን ነው፣ የተወሰነ ነው የሚሰጡ። ምንም ቢሆን የአቅማቸውን ያህል ነው የሚሰጡህ እንጂ ከአቅማቸው በላይ የሚሰጥ የለም። አላህ ስብሓነሁ ወተዓላ ደግሞ በአቅም የሚገደብ አይደለም፣ ስጦታውም ደግሞ ገደብ የለውም። ስለዚህ ከናንተ ከውስኑ እና ደግሞ በዛ ላይ ደግሞ በዛብን ከበደን ከምትሉት ምንዳ እኔ የተብቃቃሁ ነኝ፣ አልፈልገውም። ምንዳዬን የምጠይቀውና የምከጅለው ከዓለማት ጌታ ነው፣ በዱንያም በአኺራም የሚያጣቅመኝ። ፈተቁላህ ወአጢዑን። ደገሙት እንደገና ነቢዩላህ ኑሕ ዓለይሂ ሰላም አላህን ፍሩ። ታዲያ ያዘዛችሁትን የታዘዛችሁትን በጌታችሁ በአላህ ስብሓነሁ ወተዓላ እሺ ብላችሁ ፈጽሙ፣ ከተከለከላችሁትም ጉዳይ ላይ እሺ ብላችሁ ተከልክሉ። ወአጢዑን እኔንም ታዘዙኝ፣ ስኬታማ ትሆናላችሁ፣ የዱንያ የአኺራን ምቾት ታገኛላችሁ። ይህንን የመከራቸው ጊዜ የነሱ መልስ ምን ነበር? ቃሉ አኑእሚኑ ለከ ወተበዐከ አልአርዘሉን፣ እኛ ልናምንልህ ነው ወይ? አንተን የተከተሉህን ሰዎች አታይምን? አልአርዘሉን፣ እነዚህ እኮ ወራዶች ናቸው። በሙያም ዳህና ሙያ የሌላቸው፣ በእውቀትም ዳህና እውቀት የሌላቸው፣ በንብረትም ዳህና ንብረት የሌላቸው ዝቅተኛ ማህበረሰብ እኮ ነው አንተን እየተከተለ ያለው። እንዴት ነው ታዲያ እኛ አንተን የምንከተለው? አንተ ትክክለኛ ብትሆን እኛ ነበር የምንከተለ። ያንተ ትክክለኛ አለመሆን እነዚህ በአስተሳሰባቸውም በገንዘባቸውም በኑሯቸውም በስራቸውም ደካማ የሆኑት ናቸው አንተን እየተከተሉ ያሉት። እነዚህ እየተከተሉ እኛ አንተን ልንከተል ብለው አሏቸው። ቃል ወማ ዒልሚ ቢማ ካኑ ያዕመሉን። ታዲያ ነቢዩላሂ ኑሕ ዓለይሂ ሰላም መልስ ሰጣቸው። ይሄ እነሱ የሚሰሩት የኑሮ ደረጃቸው፣ የስራቸው አይነት፣ የገንዘባቸው መጠን፣ እንደዚሁም ደግሞ ያላቸው በማህበረሰቡ ውስጥ ያላቸው ደረጃ ስራቸው የኔ ተግባር አይደለም። ያ ስራቸው የኔ ጉዳይ አይደለም። ወማ ቃለ ወማ ዒልሚ ቢማ ካኑ ያዕመሉን፣ ምንም በሚሰሩት ጉዳይ ላይ እኔ ምን እውቀት አለኝ? ኢን ሒሳቡሁም ዐላ ረቢ ለው ተሽዑሩን፣ እነሱ በሚሰሩት ጉዳይ ላይ ሂሳባቸው አላህ ስብሓነሁ ወተዓላ ነው ብታስቡ ኖሮ። ከኔ የሚጠበቀው እነሱን መስበክ ነው።
ስለ አላህ እነሱን ማሳወቅ ነው። እነሱም ደግሞ ተቀብለዋል። ላኢላሃ ኢለላህ ብለዋል። ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብለው ተከትለውኛል። አላህን ፍሩ ብያቸው አላህን ፈርተዋል። በታዘዙት ተገኝተዋል። ከተከለከሉትም ተጠብቋል። ይሄ ነው የሚፈለገው። ሌላ ስራቸው የኔ ስራ የኔ ተግባር አይደለም። ታዲያ ወማ አነ ቢጣሪዲል ሙእሚኒን እንዳውም የጠየቁት ይመስላል። እነዚህን ሰዎች ከአካባቢህ ዞር አድርግልንና አባራቸውና፣ ምክንያቱም እነሱ ባሉበት እኛ መገኘት አይጠበቅብንም። እኛ ከነሱ በላይ ስለሆን ከነሱ ጋር ቁጭ ማለት እኛን አይመጥንም ብሎ የተጠየቁ ይመስላል። ስለሆነም ወማ አና ቢጣሪዲል ሙእሚኒን እነዚህን ምእመናን ያመኑትን አላባራቸው እናንተ ስላላችሁ አላባራቸው ብሎ አላቸው። ጥያቄያቸውንም አልተቀበላቸውም። ኢን አና ኢላ ነዚር፣ እኔ እኮ ሌላ ጉዳይ ሌላም ስራ የለኝም። እኔ ስራዬ ዋናዬ ስራዬ ነዚር፣ እኔ ሌላ ነገር አይደለሁም፣ አስጠንቃቂ ነኝ። ይህንን የአላህን መንገድ ያልተከተለ አላህ ሱብሓነሁ ወተዓላ ይቀጣዋል። ተጠንቀቁ፣ ፍሩ አላህን ብዬ ለማስጠንቀቅ ነው የመጣሁት። ሌላ ተግባር የለኝም። የሰዎችን ስራ የምቆጣጠርም አይደለሁም። ኢን አነ ኢላ ነዚር። ይሄኔ ተስፋ የቆረጡባቸው ጊዜ እነዚህ ባለሟሎች ቃሉ ለኢን ለም ተንተሂ ያ ኑሑ ለተኩነነ ሚነል መርጁሚን አሉት። እንግዲያውስ ውሳኔያቸውን ሰጡት። አንተ ኑሕ ሆይ ብለው አሏቸው፣ ለኢን ለም ተንተሂ ከዚህ ከምትሰብከው ሰበካ ካልተቆጠብክ፣ ካልተውክ፣ ይሄ ማስጠንቀቅ ነው እያልክ አንድ አላህን ብቻ ተገዙ እያልክ አላህን ፍሩ እያልክ የምትልን ጉዳይ ካላቆምክ ለተኩነነ ሚነል መርጁሚን ከፍተኛ ቅጣት እናደርስብሃለን ትሆናለህ ከሚወገሩቱ። መወገር በድንጋይ ከባድ ቅጣት ነው። አንድ አካላዊ ቅጣት ነው በድንጋይ ተቀጥቅጦ መሞት። ሁለተኛ ደግሞ መንፈሳዊም ቅጣት አለው። ምክንያቱም በአንድ ጊዜ የሚገል ነገር አይደለም፣ ስቃዩ የሚበዛ ነው። መንፈሳዊም አካላዊም ቅጣቱ ከፍተኛ የሆነ ቅጣት ነው በድንጋይ ተወግሮ መሞት። ስለዚህ እምቢ ያልክ እንደሆነ እኛ በእርግጥ በድንጋይ ወግረን እንገልሃለን ነው። ታዲያ ወደ አላህ ተመለሱ። ነቢዩላህ ኑህ ዓለይሂ ሰላም ቃለ ረቢ ኢነ ቀውሚ ከዘቡን፣ ጌታዬ ሆይ ህዝቦቼ አስተባበሉኝ፣ አላምናሉኝ፣ ውሸታም ነህ አሉኝ ብለው ወደ አላህ ተመለሱ፣ ተማጸኑ። እንደምታውቁት በሌላ ሱራዎች አላህ ስብሓነሁ ወተዓላ ስለ ነቢዩላህ ኑህ ዓለይሂ ሰላም ሲገልጽልን ፈለቢተ ፊህም አልፈ ሰነተን ኢላ 50 ዓመን፣ 50 ዓመት ሲቀር 1000 ዓመትን በመካከላቸው ኖሯል። ማለት 950 ዓመት አካባቢ ዳዕዋ ሲያደርጉ ሲያስተምሩ ሲሰብኩ ቆይቷል። ያ ሁላ ሆኖ ግን የሚያምን አልነበረም። መጨረሻም አላህ ስብሓነሁ ወተዓላ ኢነሁ ለን ዩእሚነ ሚን ቀውሚከ ኢላ መን ቀድ አመነ ሚን ቀብል ብሎ ነገራቸው። ቀደም ብሎ ያመነ ሲቀር ከአሁን በኋላም የሚያምን የለም ብሎ አላህ ወደፊት አዋቂ የሆነ ጌታ የነገራቸው ጊዜ ያኔ ወደ አላህ ስብሓነሁ ወተዓላ ተማጸኑ። አስተባብለውኛል እንግዲያውስ ህዝቦቼ፣ ፈፍተሕ በይኒ ወበይነሁም ፈትሐን ወነጅኒ ወመን መዕየ ሚነል ሙእሚኒን። ታዲያ በእኔና በእነሱ መካከል ፍርድህን አውርድልን፣ ፍረድ በመካከላችን ብሎ ፍርዱን ለአላህ ስብሓነሁ ወተዓላ እንዲሰጣቸው አላህን ስብሓነሁ ወተዓላ ተማጸኑ ነቢዩላህ ኑህ። ወነጂኒ ፍርዱ በሚመጣበት ጊዜ ምእመናንንና እሳቸውን እንዳይነካ ነፃም እንዲወጡም ደግሞ ዱዓ አደረጉ። ወነጂኒ ወመን መዕያ እኔንም ከኔም ጋር ያሉትን ምእመናን ሚነል ሙእሚኒን ነጃ አውጣ፣ ከምታመጣብን ቅጣት እኛን ነጫ አድርገህ እነሱን ቅጣልኝ ብሎ አላህን ሱብሓነሁ ወተዓላ ተማጸኑ ነቢዩላህ ኑህ ዓለይሂ ሰላም። ፈአንጀይናሁ ወመን መዐሁ ፊል ፉልኪል መሽሑን አለ ታዲያ አላህ ሱብሓነሁ ወተዓላ። ታዲያ ነጃ አወጣ ነው እሱንም ከሱ ጋር ያመኑትንም ፊል ፉልኪል መሽሑን እጅግ በታጨቀችው መርከብ ውስጥ አድርገን በመርከብ ላይ አውለናቸው ውሃን ከሰማይ አዝንበን እንደዚሁም ደግሞ ከመሬት ውሃን አፍልቀን እነዛን ህዝቦች አሰመጥን ይላል አላህ ሱብሓነሁ ወተዓላ። ኑህ ዓለይሂ ሰላም ያመኑትን ሰዎች ይዘው እዚህ መርከብ ውስጥ ገብተዋል። ከእያንዳንዱ እንስሳ ደግሞ በታዘዙት መሰረት ሚን ኩሊን ዘውጀይን ኢትነይኒ ከሁሉም የእንስሳ አይነት ጥንድ ጥንድ ወንድና ሴቴ ይዘህ አስገባ ብሎ ባላቸው መሰረት እነዛም እንስሳት ከአላህ ስብሓነሁ ወተዓላ ትእዛዝ ስለደረሳቸው ታዛዥ ሆነው ነው የመጡት ለነቢዩላህ ኑህ ዓለይሂ ሰላም። ምክንያቱም እዚህ መርከቢቷ ውስጥ የገቡት ሁሉም የእንስሳ አይነት ነው። አውሬ አለው፣ አውሬነት የሌላቸው ለማዶች አሉ። ለማዶቹን መሰብሰብ ላያቀት ይችላል። ነገር ግን አውሬ የሆኑትን መሰብሰብ ከባድ ነው። ሁለተኛ ነገር እነዛ አውሬ የሆኑ እንስሳቶች አንደኛ እርስ በርስ የሚባሉ፣ ሁለተኛ ሌላውንም የሚበሉ የሚያጠቁ እንስሳቶች ናቸው። ያም ሆኖ ግን አላህ ሱብሓነሁ ወተዓላ በዚህ አይነት ሁኔታ ፊል ፉልኪል መሽሑን በታጨቀችው መርከብ ነጃ ወጣ ናቸው ሲል እነዚህ እንስሳቶቹ በዚች በኑህ ዓለይሂ ሰላም መርከብ ላይ የተሳፈሩት አደብ ስርዓት እንዲይዙ አደረጋቸው አላህ ሱብሓነሁ ወተዓላ። ሌላውን ከነሱ ጋር እዛች መርከብ ውስጥ ያሉትን እንዳያውኩ፣ እንዳይበሉ፣ ሌላው ሌላውን እንዳያጠቃ አድርጎ ያ ዝናብ አቁሞ ውሃው ሰምጦ ወደ ተለመደው ኑሯቸውንና አላህ የፈቀደላቸውን ስርዓት እስኪመለሱ ድረስ በመርከቢቷ ላይ ማንም ማንንም እንዳያጠቃ ስርዓት አበጅቶላቸው በዛ ስርዓት እንስሳም መርሐባ ብሎ የታዘዘበት ተአምር ነው የነቢዩላህ ኑህ ዓለይሂ ሰላም ሰፊና ወይም መርከብ ማለት ነው። እቺ ዓለማችንም እንደ ነቢዩላህ ኑህ ዓለይሂ ሰላም መርከብ ልናያት ይገባል። እቺ ዓለማችንም እንደ ነቢዩላህ ኑህ ዓለይሂ ሰላም መርከብ ልናያት ይገባል። በዚች መርከብ ውስጥ አላህ ስርዓት አበጅቷል። ያ ስርዓት በዚህ ቁርአን ውስጥ ተቀምጧል። በዚህ መሰረት የሰው ልጆች ብቻ ሳይሆን ጋኔኖችም በዚህ እንዲመሩ አላህ አዟል። በዛም መሰረት የተመራን እንደሆነ ሁሉም የበላይ ሆኖ ሳይሆን ሁሉም የአላህን ስብሓነሁ ወተዓላ ትዕዛዝ አሟልቶ አንዱ ሌላውን ሳይነካ ይኖራል። አንዱ ሌላውን ሳይነካ ይኖራል። ወደ ተፈለገለት ያኒ ሰላማዊ ዳርቻም እንደርሳለን ማለት ነው። በጎንዮሽ እርስ በርስ አንጨፋጨፍም፣ አንጣላም፣ አንዋጋም። እንደዚሁም ደግሞ እንስሳዎችንም ደግሞ ያለ አግባብ አንበድልም። ምክንያቱም ቁርአኑ የሚያዘን ይሄ ነው። የሰው ልጆችን ብቻ ሳይሆን እንስሳስን ብቻ ሳይሆን እጽዋትንም ደግሞ ጭራሽ ያኒ እንዳንተናኮልና አጥፊ እንዳንሆን ባይሆን ጠባቂ እንድንሆን አድርጎ ነው አላህ ስብሓነሁ ወተዓላ ያስቀመጠን። ስለዚህ ይህንን የአላህን ስብሓነሁ ወተዓላ ህግጋት ያሟላን እንደሆነ በዛች በነቢዩላህ ኑህ ዓለይሂ ሰላም መርከብ ላይ ሁሉም ተቻችሎ እስከ ሰላማዊ ዳርቻ እንደደረሱት ሁላ ይህንን ቁርአን የተገበርነው እንደሆነ ደግሞ ማንም ማንንም ሳይነካ የአላህን ውዴታ አግኝተን ወደ ሰላማዊ ዳርቻ እንደርሳለን ማለት ነው። ታዲያ አለን አላህ ስብሓነሁ ወተዓላ ثم أغرقنا بعد الباقين። ኑሕና ዓለይሂ ሰላም ያመኑትን እንደዚሁም እንስሳዎችን በዛች በታጨቀችው መርከብ ነጃ ያወጣናቸው ጊዜ ሌሎች ቀሪዎችን ደግሞ ምን አደረግን አለ አላህ ስብሓነሁ ወተዓላ፣ አሰመጥናቸው፣ በውሃ አጠፋናቸው አለ አላህ ስብሓነሁ ወተዓላ። የገዛ ልጃቸውም አላመነም ነበርና ከነዛ ከሚጠፉት ጋር ነው አንዴ ምን የሆነው በውሃ የሰመጠው ማለት ነው። ኢነ ፊ ዛሊከ ለአያ ወማ ካነ አክተሩሁም ሙእሚኒን። በዚህ በተተረከላችሁ ቂሳ ታሪክ ውስጥ ደግሞ ተግሳጽ አለ በእርግጥ ለሚገሰጹቱ ማለት ነው። ነገር ግን አለ አላህ ስብሓነሁ ወተዓላ ወማ ካነ አክተሩሁም ሙእሚኒን፣ አብዛኞቻቸው ግን አማኞች አልነበሩም። ይህንን ቂሳ ሲተርክልን ታሪኩን ሲገልጽልን አላህ ስብሓነሁ ወተዓላ የነቢዩላህ ኑሕንም ዓለይሂ ሰላም እና ሌሎችንም እንዲህ ብሎ ሲገልጽልን እኛም በነዛ በአጥፊዎች መንገድ እንዳንሄድና የነቢያቶችን ፈለግ እንድንከተል እያስተማረን ነው ማለት ነው። ወኢነ ረበከ ለሁወል ዐዚዙ ረሒም፣ በእርግጥ ጌታህ ለሁወል ዐዚዝ ሀያል አሸናፊ የሆነና እነዛ አጥፊዎችን በሀያልነቱ የሚያጠፋቸው አርረሒም ደግሞ አዛኝ የሆነ ጌታ ነው። ላመኑትና አላህን ትዕዛዝ ላሟሉ ደግሞ አዛኝ የሆነና የሚጠብቃቸው ከክፋት ነጃ የሚያደርጋቸው ጌታ ነው። ከዘበት ዓዱን ልሙርሰሊን። ከዛ ቀጥሎ አላህ ስብሓነሁ ወተዓላ የዓድ ህዝቦችን ታሪክ ነው የነገረን። ዓድ የተባለች ህዝቦች የመጀመሪያ አልኡማ አልዓሪባ የመጀመሪያዎቹ አረቦች ጎሳዎች ናቸውና እነዚህ ህዝቦች በየመን ውስጥ የሚኖሩ ህዝቦች ነበሩ። ከዘበት ዓዱን አልሙርሰሊን፣ ዓድ የተባለችው ጎሳ መልእክተኞችን አስተባበለች። መልእክተኞችን አስተባበሉ ነው። እሳቸው ላይ የተላኩት ነቢዩላህ ሁድ ዓለይሂ ሰላም የተባሉት ናቸው። ነገር ግን አንድን መልእክተኛ በማስተባበላቸው ሁሉንም መልእክተኛ እንዳስተባበሉ አላህ ሲጽፍባቸውና ሲተርክባቸው ቅድም እንደገለጽነው ሁሉም መልእክተኞች መልእክታቸው አንድ ነበር። አንድ አላህን ብቻ ተገዙ የሚል ነው። አንድን መልእክተኛ ማስተባበል ማለት ሁሉንም መልእክተኛ ማስተባበል መሆኑንም ሲገልጽልን ነው። ስለዚህ በዛ መሰረት ዓድ የተባለችው ጎሳ ነቢያቸውን ሁድን ዓለይሂ ሰላም በማስተባበላቸው ሁሉንም መልእክተኛ እንዳስተባበሉ ተቆጠሩና ከዘበት ዓዱን ልሙርሰሊን፣ ዓድ የተባለችው ጎሳ መልእክተኞችን አስተባበለች። ኢዝ ቃለ ለሁም አኹሁም ሁዱን አላ ተተቁን፣ ያኔ ያላቸው ጊዜ ወንድማቸው ሁድ፣ አሁንም ሁድ ዓለይሂ ሰላም ከነሱ ጎሳ የሆነ ከሌላ ያልሆነ እነሱ የሚያውቁት ዘሩን የሚያውቁት ወላጆቹን የሚያውቁት ወንድማቸው ነው፣ የጎሳ ወንድማቸው አላቸው። አላህ መልእክተኛ አድርጎ የላካቸው ወደ እነሱ አላ ተተቁን፣ አላህን አትፈሩምን? ከዚህ ከተባላችሁት ካላችሁበት ጥፋት አትመለሱምን? አላህ አንድነቱን አክብራችሁ ያዘዛችሁትን አትሞሉ፣ ከተከለከላችሁት ጉዳይ ላይ አትከለከሉምን ብሎ አላቸው። ኢኒ ለኩም ረሱሉን አሚን፣ ልክ ነቢዩላህ ኑህ ዓለይሂ ሰላም ለህዝቦቹ እንዳሉት ነው እሳቸውም ያሉት ኢኒ ለኩም ረሱሉን አሚን፣ እኔ ለእናንተ ታማኝ የሆንኩ መልእክተኛ ነኝ፣ በተሰጠኝ መልእክት ላይ የማልጨምር፣ ከተሰጠኝ መልእክት ላይ የማላጓድል፣ በተሰጠኝ መሰረት በሰማሁት መሰረት ለእናንተ የማስተላልፍ ታማኝ መልእክተኛችሁ ነኝ። ፈተቁላህ ወአጢዑን፣ ስለሆነም አላህን ፍሩ እኔንም ታዘዙኝ።
وما أسألكم عليه من أجر إن أجري إلا على رب العالمين። እንደ ቅድሙ ነቢዩላህ ኑሕ ዓለይሂ ሰላም እንዳሉት ሁላ እሳቸውም ይሄንን ብሏል። وما أسألكم عليه من أجر፣ ምንዳ ከእናንተ አልጠይቅም፣ እናንተም በመስበኬ እናንተም በመጣራቴ ወደ አላህ ስብሓነሁ ወተዓላ አንድነት ከእናንተ ምንዳ አልጠይቅም። إن أجري إلا على رب العالمين፣ የኔ ምንዳ በዓለማት ጌታ በሆነው አላህ ላይ ነው ያለው። እሱ ነው፣ ከሱ ነው ምንዳዬን የምከጅለው፣ በዱንያም በአኺራም የሚመነዳኝ እሱ ነው። ከእናንተ አልከጅልም አልጠይቅም። ለዛ ፈርታችሁ እኔን ከመከተል አትመለሱ ወደኋላ ነው። أتبنون بكل ريع آية تعبثون። አሁን ያ ህዝብ የተለዩበት ልዩ የሆኑበትን ጉዳዮች ጠቀሰላቸው። ምክንያቱም በእነሱ መካከል ነው የተላከውና እነሱ ይሰሩት የነበሩትን ተግባራቶች ውስጥ እየጠቀሱ ነገሯቸው። አተብኑና ትገነባላችሁ ወይ ቢኩል ሪዕን በማንኛውም ከፍታ ቦታ ላይ አየተን ተዕበሱን። አያ ብሎ ማለት ምልክት፣ በጣም የሚገርም አይነት ግንባታዎችን ያደርጉ ነበር። ከፍ ባሉ በተባለ ቦታዎች ላይ፣ ተራሮች ላይ፣ የከፍታ ቦታ ላይ እየሄዱ ከፍ ያለን ግንባታዎች እጅግ በጣም ውብና ጠንካራ በሆነ መንገድ እንደዚሁም ደግሞ ችሎታቸውን በሚያሳይ መንገድ ግንባታዎችን ይገነቡ ነበረ። ቢኩል ሪዕን አየተን ተዕበሱን። የሚያደርጉት ግን ለሌላ ነገር ሳይሆን ለቀልድ ነው፣ ለፌዝ ነው፣ ለደስታ ምንጭ ብለው የሚያደርጉት ነገር ነው። ይሄኛው ይሄን ገብቷል፣ እገሌ እንደዚህ አድርጓል እየተባባሉ እርስ በርስ የሚፎካከሩበትና ቀልድና ፌዝ እና ደግሞ ደስታ ማግኛ የሚያደርጉት ተግባር ነው። ይሄ አላህን ስብሓነሁ ወተዓላ የሚገዙበትን ጊዜ የሚሻማ ነው። ናም አተብኑነ ቢኩል ሪዕን አየተን ተዕበሱን ወተተኺዙነ መሳኒዐ ለኩም ለዓለኩም ተኽሉዱን። እንደዚሁም ደግሞ ትገነባላችሁ ቤቶችን፣ ህንፃዎችን፣ ከፍ ያሉ ህንፃዎችን፣ ውብ የሆኑ ህንፃዎችን፣ እንደዚሁም ደግሞ ትላልቅ የውሃ ማጠራቀሚያዎችን ትገነባላችሁ። ለዓለኩም ተኽሉዱን፣ ልክ ዘለዓለም ዘውታሪ የሆናችሁ ወይም ትሆኑ ይመስል። የሰው ልጅ በዱንያ ላይ ያለው ጊዜ ውስን ነው። ለዛ ውስን ጊዜ የሚያስፈልገውን ግንባታ መገንባት ይችላል። መኖሪያ ቤት የሚያስፈልገውን ነገር ማድረግ ይችላል። እነዚህ ሰዎች የሚያደርጉት የነበረው ግን ከዛ በላይ ነው፣ ከሚያስፈልጋቸው በላይ ነው። ምናልባት ይህንን የሚገልጸው የዚህ ዘመን ላይ ያሉ ሀብታሞች የሚያደርጓቸው ብዙ ሀብታሞች ታያላችሁ ዛሬ በተለያየ ሀገር ላይ ወይም በአብዛኛው ሀገር ላይ ቤቶች አሏቸው። ምናልባትም ገዝተውት ያንን ቤት አንድ ቀን እንኳን አላደሩበትም ይሆናል። እገሌ የሚባለው ሀገር ላይ ቤት አለኝ፣ እገሌ የሚባለው ቦታ ላይ ቤት አለኝ፣ እገሌ የሚባለው ሀገር ላይ ቤት አለኝ ከማለት በስተቀር ወይም አንድ ቀን አድሮ ሊሆን ይችላል። አንድ ቀን ለማደር እድሜ ልክ አፉን ከፍቶ የሚቀመጥ ቤት መስራት ወይም መግዛት ምንም ፋይዳ የሌለው። በተለይ አረቦቹ በመካከለኛው ምስራቅ ላይ ያሉት እነዚህ ኡመራ የተባሉት አሚሮች የተባሉት በአውሮፓም በአውስትራሊያም በአሜሪካም ትላልቅ ቤቶች አሏቸው። ምናልባትም አልጎበኟቸውም። እንደነዚህ አይነት ተግባራቶችን ማድረግ የሚኮነን ተግባር ነው በሸሪዓችን ማለት ነው። እነዚህ የዓድ ህዝቦች ኑህ ዓለይሂ ሰላም የተላኩባቸው ህዝቦች ይሄንን ነበር የሚያደርጉት። ወኢዛ በጠሽቱም በጠሽቱም ጀባሪን፣ እንደዚሁም ደግሞ በምትቀጡበት ጊዜ ጠላቶቻችሁን በጠሽቱም ጀባሪን፣ በኃይለኛ ትቀጣላችሁ። አስፈላጊ ከሆነ ኃይል በላይ ትጠቀማላችሁ። ቅጣት የምትቀጡትን ነገ ያ ሰው ቀና ብሎ እንዳያይ በሚል ባጠፋው ልክ መቅጣት ያባት ነው። ነገር ግን የእናንተ ቅጣት ድንበር ያለፈ ነው አለ አላህ ሱብሓነሁ ወተዓላ። ያጠፋሉ ማለት ነው። ቅጣታቸው ሌላውን ህዝብ በሚቀጡበት ጊዜ ጉልበት አላቸው፣ ኃይል አላቸው። ስለዚህ ቅጣታቸው በጣም አሳማሚ ነበረ። ከሚያስፈልገው በላይ ኃይል ይጠቀሙ ነበር። ይህም በዚህም ኮንኗቸዋል አላህ ሱብሓነሁ ወተዓላ። አንድ ሰው ኃይል ስላለው ኃይልን በአግባቡ አስፈላጊ በሆነው ልክና መጠን መጠቀም ነው የሚያስፈልገውና የታዘዘው እንጂ ከዛ በላይ መጠቀም ከሱ በላይ ኃያል የሆነ ጌታ መኖሩን ያስረሳቸዋል። ምክንያቱም ከነሱ በላይም ኃያል የሆነ ጌታ አለ። በዛ አስፈላጊ ከሆነው ኃይል በላይ በሰዎች ላይ በመጠቀማቸው አላህ ኮነናቸው። ፈተቁላህ ወአጢዑን። ታዲያ አላቸው ነቢዩላህ ሁድ ዓለይሂ ሰላም አላህን ፍሩ፣ ተቆጠቡ ከዚህ ጉዳይ ላይ እኔንም ታዘዙኝ። ወተቁ ለዚ አመደኩም ቢማ ተዕመሉን፣ ፍሩት ያንን ጌታ አላህ ስብሓነሁ ወተዓላ ያጣቀማችሁን በምታውቁት ጉዳይ አልዘረዝርላችሁም። ያላችሁበትን ጸጋ ታውቁታላችሁ። ዓይን ሰጥቷችኋል አላህ፣ ጆሮ ሰጥቷችኋል፣ ማሽተሻ አፍንጫ ሰጥቷችኋል፣ ማጣጣሚያ ምላስ ሰጥቷችኋል፣ ቁዋ ብርቱን ጉልበትን ሰጥቷችኋል፣ ልጆችንና ንብረትንም ሰጥቷችኋል። እኔ አልነግራችሁም። በምታውቁት የምታውቁትን ማጣቀም አላህ እያጣቀማችሁ ነው። ይህንን ጌታ አላህን ስብሓነሁ ወተዓላ ፍሩት። ፈተቁላህ ወአጢዑን ወተቁ ለዚ አመደኩም ቢማ ተዕመሉን፣ በምታውቁት ጉዳይ ላይ እናንተን ያጣቀማችሁን ጌታ ፍሩት። አመደኩም ቢአንዓሚን ወበኒን፣ ደሞም ገለጹላቸው ከሰጣቸው ጸጋ ውስጥ ወይም ከተሰጡት ጸጋ ውስጥ አመደኩም ቢአንዓሚን ወበኒን አጣቅሟችኋል በእንስሳ ግመል፣ በጎች፣ ከብቶች፣ ፍየሎች፣ ወበኒን ልጆችንም አላህ ስብሓነሁ ወተዓላ አብዝቶ ሰጣችሁ። ይሄም ዱንያዊ ጥቃሞት ነው። ወጀናቲን ወዑዩን እንደዚሁም ደግሞ እርሻዎችንም አላህ ስብሓነሁ ወተዓላ ሁሌም የሚበቅሉ ሁሌም አረንጓዴ የሆኑ እርሻዎች ሰጣችሁ። ወዑዩን እንደዚሁም ደግሞ ምንጮችንም ከመሬት የሚወጣ ውሃ የሚፈልቅን ውሃ ሰጣችሁ። ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም፣ ይህንን የአላህን ጸጋ ወደ ኩፍር ወደ ክደት የቀየራችሁ እንደሆንና ወደ ሹክር ካልቀየራችሁ በእርግጥ እፈራላችኋለሁ ዐዛበ የውሚን ዐዚም፣ የዛን የትልቁ ቀን ቅጣትን ለናንተ እፈራላችኋለሁ። ቅጣት ይመጣል፣ ዝም ብሎ የሚያልፍ አይደለም። ያ ቅጣት መጥቶ ጸጸት መጥቶ ጸጸት የማይጠቅምበት ከመምጣቱ በፊት ፈተቁላህ ወአጢዑን፣ አላህን ስብሓነሁ ወተዓላ ፈርታችሁ ታዘዙኝ። ቃሉ ሰዋኡን ዐለይና አወዐዝተ አም ለም ተኩም ሚነል ዋዒዚን። ታዲያ መልስ ሰጡ። ዓድ የተባለችው ጎሳ ለነቢያቸው ሁድ ዓለይሂ ሰላም ለእኛ እኩል ነው፣ ገሰስከንም አልገሰስከንም ለእኛ እኩል ነው፣ ዝም ብለህ አትልፋ፣ የሚሰማህ የለም አሏቸው ማለት ነው። ኢን ሃዛ ኢላ ኹሉቁል አወሊን፣ ይሄ አንተ የምትለን ይሄን ተው ይሄን አድርጉ የምትለው ከአንተ በፊት የመጡ ሰዎች ውሸታሞቹ እንዳለፉት አንተም ከነሱ ውስጥ አንዱ ነህ። ይሄ አንዱ ትርጉም ነው። ወይም ደግሞ ይሄ ያለንበት ኑሮ ከኛ በፊት የነበሩ አባቶች ሲኖሩት የነበረው ነው። ምንም አዲስ ነገር የለም። ያንኑ ነው የምንኖረው። እኛ ወጀድና አባአና ዐላ ኡማ ወኢና ዐላ አታሪሂም ሙቅተዱን። እኛ አባቶቻችንን በዚህ መንገድ አየን፣ እኛም በዛ መንገድ ነው የምንሄደው። አዲስ ነገር የለም።
ወማ ናሕኑ ቢሙዓዘቢን፣ ሞተን እንኳን ብንቀሰቀስና ቅጣት አለ ቢባል እንኳን እኛ ከምንቀጣ አይደለንም፣ የሚቀጡት አይደለንም። ብንቀጣ ኖሮ ዱንያ ላይ አያጣቀመንም። ስለዚህ ዱንያ ላይ ጥሩ ኑሮ ስላኖረን ቅያማም ቀን ደግሞ አንተ በምትለው ካለ አንቀጣም፣ የምንቀጣ ህዝቦች አይደለንም። የዱንያ ኑሯቸውን ጥቃሞት ከአኺራ ጋር አገናኝተው አደረጉና ምን አሉ? እኛ የምንቀጣም ህዝቦች አይደለንም። ፈከዘቡ፣ ታዲያ አስተባበሉት። ውሸታም ነህ፣ መልእክተኛ አይደለህም ብሎ አሏቸው። ፈአህለክናሁም፣ ታዲያ አላህ ስብሓነሁ ወተዓላ አጠፋናቸው አለ። ኢነ ፊ ዛሊከ ለአያ፣ እዛ እነሱን በማጥፋት ውስጥ ተግሳጽ አለ፣ መገሰጽ ለሚፈልግ ሰው። ወማ ካነ አክተሩሁም ሙእሚኒን፣ ነገር ግን አብዛኞቻቸው አማኝ አልነበሩም። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ ልቦና አላቸው አያስተነትኑም። ኢንሁም ከልአንዓም፣ እንደ እንስሳ ናቸው። በልሁም አደል፣ ጭራሹኑ የከፉም የጠመሙም ናቸው። ስለዚህ አላህ ስብሓነሁ ወተዓላ እነዚህ የዓድ ህዝቦችን በንፋስ ነው የገደላቸው ያጠፋቸው። بريح صرصر عاتية سخرها عليهم 7 ليال و8 أيام حسوما፣ 7 ሌሊትና 8 ቀን በተከታታይ የነፈሰባቸው ንፋስ አጠፋቸው ሙሉ ለሙሉ። ወኢነ ረበከ ለሁወ ልዓዚዙ ረሒም፣